በረመዳን ወቅት የነበረው መተዛዘን ከረመዳን በኋላም ተጠናክሮ ሊቀጥል እንደሚገባ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አስገነዘበ። የኢድ አልፈጥር በዓልን በመተጋገዝና በመደጋገፍ ማክበር እንደሚገባም ከፍተኛ ምክር ቤቱ ገልጿል። 1445ኛው የኢድ አልፈጥር በዓልን አስመልክቶ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ሰጥተዋል። የምክር ቤቱ ፕሬዚዳንት ሼህ ሱልጣን አማን ኤባ በሰጡት መግለጫ የኢድ በዓል ሲከበር በመተጋገዝ፣ በመደጋገፍና በአንድነት ሊሆን ይገባል። በረመዳን ወቅት ህዝበ ሙስሊሙ ማዕድ የማጋራት፣ የመተጋገዝና የመረዳዳት እሴቶችን በተሻለ መልኩ ሲያከናውን መቆየቱን ገልጸዋል። በመሆኑም በረመዳን ወቅት የነበረው መተዛዘን ከረመዳን በኋላም ተጠናክሮ ሊቀጥል ይገባል ነው ያሉት ሼህ ሱልጣን አማን ኤባ በመግለጫቸው። ሰብአዊነት፣ መተዛዘንና መደጋገፍ ምንጊዜም መቀጠል እንዳለበት ጥሪ አቅርበዋል።
ያሳለፍነው የረሕመት፣ የእዝነትና የምህረት ወር ነው። በዚህ ባሳለፍነው የረመዳን ወር መግቢያ ህብረተሰባችን በመደጋገፍ፣ በመተዛዘን፣ በጾም፣ በዱዓና በትጋት እንዲያሳልፍ ጥሪያችን ያስተላለፍን ሲሆን ማህበረሰባችን ላሳየው ንቁ ተሳትፎ ታላቅ ምስጋናችን እናቀርባለን። በቀጣይም ይሄው በረመዳን ጾም ወቅት ያዳበርን ተግባራችን እንዲቀጥልና የማህበራዊ መስተጋብር አካል እንዲሆን ጥሪዬን አቀርባለሁኝ።
የምክር ቤቱ ዋና ጸሐፊ ሼህ ሁሴን በሽር በበኩላቸው ህዝበ ሙስሊሙ ወደ ሶላትና ከሶላት ወደ ቤት በሚሄድበት ወቅት ሃይማኖታዊ ስነ ስርዓትን በመከተልና በመተግበር ሊሆን እንደሚገባ አሳስበዋል።
በዚህ አጋጣሚ ህዝበ ሙስሊሙ መስራት ያለበት ብለን የምናሳስበው ጉዳይ ከዚህ በታች የተመለከቱትን ተግባራት ይሆናል። አንደኛ፣ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙት መሰረት ዘካተል ፊጥርን በነፍስ ወከፍ በማውጣትና ለሚገባው አካል በመስጠት ግዴታውን መወጣት ይኖርበታል። ሁለተኛ፣ የመስጊድ የመስገጃ ቦታዎችን በተመለከተ የተለመደው የአዲስ አበባ ስታዲየም በመሆኑ ቦታው ላይ ቀድሞ በመገኘት መተባበር ይኖርብናል። ሶስተኛ፣ የዒድ ሰላት የመስገጃ ሰዓት በተመለከተ ከጠዋቱ 2 ሰዓት ከ30 በመሆኑ ይህንን ታሳቢ ያደረገ እንቅስቃሴ ማድረግ እንዲኖር ህዝበ ሙስሊሙን ማሳሰብ እንወዳለን።
የዘንድሮ የኢድ አልፈጥር በዓል ጨረቃ ከታየች ነገ ማክሰኞ፣ ካልታየች ደግሞ ረቡዕ እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጹ ይታወሳል።